ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም። ለእግዚአብሔር ምድር ወምልአ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። ወውእቱ በባሕረ ሣረራ ወበአፍላግኒ ውእቱ አጽንዓ። መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
ክቡራን የቀዳሜ ልሳናት የግዕዝ ትምህርት አድማጭ ተመልካቾቻችን፣ የምዕራፍ 5 ዝግጅታችን ማጠናቀቃችን ይታወሳል። በመሆኑም ቀጣይ ምዕራፍ ከመጀመሩ በፊት የጥያቄና መልስ ውድድር ዝግጅት እንደምናካሄድም አስተዋውቀናል። በርካታ ተመልካቾችም እየተመዘገባችሁ ትገኛላችሁ። ለተሳትፏችሁ ከልብ እናመሰግናለን። ክቡራን ተመልካቾቻችን፣ ውድድሩ እስኪጀምር ድረስ ለተወሰኑት ሳምንታት በጎንደር ዩኒቨርሲቲ ግዕዝና ግብረ ገብነት በሚል ርዕስ የተዘጋጀውን ስድስተኛው ሀገር አቀፍ ጉባኤ ወደ እናንተ እናደርሳለን። በዚህ ዝግጅት በርካታ ቁም ነገሮች የተነሱበት፣ የግዕዝን ጥንታዊነት ብቻ ሳይሆን በርካታ የስነ ምርምር፣ የስነ ሕክምና፣ የስነ ጥበብና ሌሎችም በርካታ ቁም ነገሮች የተዳሰሱበት በመሆኑ በስፍራው ተገኝተን ያጠናቀርነው ዝግጅት ወደ እናንተ እናደርሳለን። ብዙ ቁም ነገሮችም እንደምታገኙበት ተስፋ እናደርጋለን። ይህ ዝግጅት እንደተጠናቀቀ በቀጥታ የጥያቄና መልስ ውድድር እናካሂዳለን። መልካም ቆይታ።
እንግዲህ ዓመት ቢሰጠኝም በ3 ሳምንት አካባቢ ስለሆነ ነው። እና ያው በዋናነት ስነ ምግባራዊ አስተምህሮ አለ፣ ማህበራዊ ሂስ አለ፣ የግዕዝ ቅኔያት ለዓለማዊነት፣ የግዕዝ ቅኔ ለፍቅረ ሀገር፣ የግዕዝ ቅኔ ለተዝናኖት በሚሉ ይዘቶች ለማየት ሞክሬያለሁ። የጥናቱ ዳራና ክለሳ ድርሳኑ ትንሽ ሰፋ ይላል። ምክንያቱም ብዙ argument ኦች አሉን የምናነሳቸው፣ ትናንት ያነሳነውም በራሱ በዚህ በቅኔ ጀማሪነት ላይ የምናነሳውም ያው deviation ስላለ እሱንም ትንሽ ያው እያጠራን ነው እንድንሄድ ብዬ በዚህ በጥናቱ ዳራና በክለሳ ድርሳኑ ላይ ትንሽ ሰፋ ያለ ጊዜ መውሰዴ አይቀርም። ለአውደ ጥናቱ የቀረበው አማራጭ ርዕስ የግዕዝ ሀብት ለፍልስፍናና ግብረ ገብነት ያለው አስተዋጽኦ የሚል ነው። እኔ ደግሞ ትንሽ ጠበብ አድርጌ ለማየት ስለፈለግኩ ፍልስፍናና ግብረ ገብነት በግዕዝ ቅኔያት የሚል ርዕስ መረጥኩለት። ለዚህ ጥናት እሴተ ትሩፋት ዘቅዱስ ያሬድ 2009 እና የፍጻሜው ዘመን ማስጠንቀቂያ ወይም ፍካሬ ኢየሱስ 2011 በሚል ርዕስ ያሳተምኳቸውን መጻሕፍት እንደ ዋና ምንጭ ተጠቅሜባቸዋለሁ። ይህ የዳሰሳ ጥናት የግዕዝ ቅኔን በፍልስፍና መነጽር በማየት ለግብረ ገብነት ያለውን ሚና ማሳየት የተሞከረበት ጥናት ነው። ፍልስፍና ሲባል ስለ እውነት፣ ስለ እውቀት፣ ስለ ተፈጥሮ፣ ስለ ሕይወት ትርጉምና የሰው ልጅ በተፈጥሮ እኩል ስለመሆኑ የሚያጠና አስተሳሰብ ወይም የሙያ መስክ ነው። የግዕዝ ቅኔም በዓለማዊ ባህሪው ከዚህ የሚለይ አይደለም። ፍልስፍና የሚለውን ቃል ስርወ ቃሉን ወይም አመጣጡን ስንመለከት አማርኛ ከግዕዝ የተዋሰው ሲሆን እንደ በላይ 2010 ፈልሰፈ፣ ተፈላሰፈ፣ አወቀ፣ ተራቀቀ፣ ተጠበበ፣ ብልሃተኛ ሆነ። Philosophy የፍልስፍና ሰው፣ ጥበበኛ፣ ብልህ፣ አዋቂ፣ ፍልሳፌ ወይም ፍልስፍና ፈጠራ፣ ጥበብን ማፍቀድ ብሎ ይፈተዋል መዝገበ ቃላቱ። ቅኔ የሚለው ቃልም በተለያዩ ምሁራን የተለያዩ ብያኔ ሲሰጠው ያው ቆይቷል። ቀነየ ከሚለው ግስ ያው ታላቁ ሊቅ መላከ ብርሃን አድማሱን ጀምሮ ከቀነየ እንደሚወጣ ነው እንግዲህ የሚነግሩን። ሌላው ደግሞ ትንሽ ወደዚህ አሁን የግዕዝ ቅኔ ወደምንለው የሚቀርበው ቃነየ የሚለው ግስ እንደሆነ ብዙ ሊቃውንት ያምናሉ። ቅኔ የሚለው ከሁለቱም ይወጣል፣ በጥሬ ዘርነት ከሁለቱም ይወጣል እና በቁሙ ምስጢራዊ ግጥም፣ ድርሰት፣ ሙሾ፣ መዝሙር ማቀንቀን ማለት ነው። ቃሉን በዚህ መልክ ካየን በኋላ የቅኔ ፈላስፋ ስንል ደግሞ በዓለም ላይ ያለውን ክፉውንም ግዙፉንም ረቂቁንም ትንሹንም ትልቁንም ነገር በጽሞና ውስጥ ሆኖ በጥልቀት የሚያጤንና የስነ ተፈጥሮን ድንቅ ምስጢር ማለት ነው። አሁን ካለው ተለምዷዊ ግንዛቤ ስንነሳ ፈላስፋ ማለት ከነባሩ አስተሳሰብ፣ ባህል፣ ስርዓትና እምነት ወጣ ያለ አመለካከት ያለው ሰው ተደርጎ ይወሰዳል። ፈላስፋ ስንል እንደ አፈንጋጭም ይታያል። እርግጥ ነው ነገሮችን በጥልቀት የሚመረምር ጠቢብ ሰው ጥያቄዎቹ በስነ አመክንዮ እንዲመለሱለት ስለሚፈልግ አንድ ማህበረሰብ የራሴ ብሎ ከያዘው ቀደምቶቹም ካወረሱት ልማዳዊና የሀተታ ተፈጥሮ አስተሳሰብ ጋር ስለሚጋጭ አፈንጋጭ መባሉ አይቀሬ ነው። በጽርኡ ፊሎሶፊያ ትናንት አዲሴ ጥሩ አድርጋ ነው ብያኔውን ያስቀመጠችው። ፊሎሶፊያ ጥበብን ማፍቀር ማለት ሲሆን ፈላስፋ ለሚለው ቃል የእንግሊዝኛ አቻው መፍቀሬ ጥበብ፣ አፍቃሪ አእምሮ ወይም ስለ ነገሮች በጥልቀት የሚያስብ ይለዋል። ይህ ትርጉም ለኢትዮጵያ ሊቃውንት ይስማማቸዋል። እስካሁን ፍልስፍና፣ ፈላስፋ፣ ፍልሳፌ ብለን ያየነው ነገር ለኢትዮጵያ ሊቃውንት ይስማማቸዋል። የግዕዝ ቅኔ እውቀት በባህሪው የማሰብ ውጤት ስለሆነ ለፍልስፍና ቅርብ ነው። የግዕዝ ቅኔና የትርጓሜ መጻሕፍት ሊቃውንት ቅኔን ለማመስጠር፣ ምስጢር ለመመርመር ተደሞ ውስጥ ሲገቡ በተመስጦ ሲያስቡ በአካል እያሉ የሉም። ቢጠሯቸው አይሰሙም። በዓይናቸው ጥግ ሰው ቢያልፍ አያዩም። ሊቁ መምህር ክፍለ ዮሐንስ ዘጎንደር ለዚህ ጥሩ ምሳሌ ነው። በጎንደሩ ደብረ ብርሃን ሥላሴ ግቢ ውስጥ ጉባኤ ዘርግቶ ቅኔና ትርጓሜ መጻሕፍት ሲያስተምር ንጉሡ አፄ ኢያሱ አድያም ሰገድ አንደኛ ከፊት ለፊቱ ቆሞ ተማሪዎቹ ሲነሱለት ዓይኑ እያየ አላየውም ነበር። በወርቅ እንክብል ራሱን ሲመታው ነው ከገባበት የተመስጦ ስሜት ነቅቶ በእስጢፋኖስ አእባን እመ የኀልቁ ዘበጠኒ ኢያሱ በወርቁ፣ ድንጋዮች እስጢፋኖስ ተወግሮባቸው ቢያልቁ ኢያሱ በወርቅ ደበደበኝ ብሎ ቅኔ የዘረፈ። የፍልስፍና አባት የሚባለው ታላቁ ግሪካዊ አሳቢ ሶቅራጠስም ተደሞ ውስጥ ሲገባ ቆሞ ከዋለበት እንደሚያነጋ ካደረበት እንደሚውል ይነገርለታል፣ ይታወቃልም። የግዕዝ ቅኔ ከፍልስፍና ቁርኝት አለው ሲባል ከማጠየቂያ ጋር ነው እንጂ እንዲሁ አይደለም። ግብረ ገብነት ትናንትም ብያኔ ሊሰጠው ሞክረዋል። ግብር የሚለው ያው እንግዲህ በአማርኛው የምንወስደው ግዕዙ ገብረ ብሎ ነው እንትን የሚያወጣው። ግብር ይሄ ግብዣ ግብር ተብሎ ይወሰዳል። የመንግስት የሚከፈል ታክስ ተብሎ ይወሰዳል። ነገር ግን ግብረ ገብነት የሚለው ይሄ ግሳዊ ሀረግ ወደ ባህሪ፣ ወደ ሰዋዊ ባህሪ፣ ወደ ጸባይ፣ ወደ አመል የሚመጣ ነው። ገብ የሚለው ደግሞ ገባ ከሚለው ተወስዶ ግብረ ገብ፣ አይነ ገብ፣ ግብረ ገብነት፣ አይነ ገብነት። አይነ ግቡ ሲባል በጣም መስህብ ያለው ሰው፣ መስህብ ያለው ሕፃን ነው። ግብረ ገብነትም ስንል መልካም ባህሪ፣ መልካም ጸባይ፣ መልካም አመል እንደማለት ነው። ትልቁ ሊገልጸው የሚችል ስነ ምግባር ነው። ግን ቀደም ብሎ በትምህርት ካሪኩለምም ተቀርጾ ሲሰጠው የነበረው ግብረ ገብነት ስለሆነ እሱም በዚህ መልክ ብናየው ጥሩ ነው ብዬ ነው። ከዚህ ውስን ጥናት ሰፊ ዓላማና ብዙ ውጤት ባይጠበቅም በተመረጠለት ርዕስ መሰረት ፍልስፍናና የግዕዝ ቅኔን የሚያመሳስሏቸውን ባህሪያት ከስነ ልሳን ብያኔያቸው አንጻር ያሳየ ሲሆን ዓላማዎችም የሚከተሉት ናቸው። የግዕዝ ሀብት ከሆኑ ጽሑፎችና ቅኔያት የተመረጡትን ወስዶ ያው ለዚህ ጥናት ማቅረብ ነው። ለማህበራዊ የተነገሩ ቅኔያትን ማቅረብ ነው። የግዕዝ ቅኔ እንደ ዓለማዊ ጽሑፍ ሁሉ ለሀገር ፍቅርና ለተዝናኖት ያለውን ባህሪና አስተዋጽኦ ማሳየት ነው። የጥናት ወረቀቱ እነዚህን ዓላማዎች ይዞ በሚቀርበው ሀተታና ትንታኔ የግዕዝ ቅኔ በሃይማኖታዊ ጉዳይ ብቻ የተንጠለጠለ እውቀት ብቻ ሳይሆን ለሚያስቡ ሰዎች ነው ብለው ለሚያስቡ ሰዎች የተሻለ ግንዛቤ ይፈጥራል ተብሎም ተስፋ ይደረግበታል። ከዚህ የዳሰሳ ጥናት ጋር ተዛማጅነት ያላቸውና የተወሰኑ የታተሙ ስራዎች የተቃኙ ሲሆን በዋናነት ለዓለማዊ ፍልስፍናውም ይሁን እውቀት ያለው አስተዋጽኦ ምንድን ነው ነው። ለዚህም ነገር ከስሩ ውሃ ከጽሩ እንዲሉ ቀደምቶቻችን ስለ ግዕዝ ቅኔ አጀማመር ማንሳት የግድ ይላል። የምንነጋገር የግዕዝ ቅኔን ወደ ዓለማዊ ባህሪው አምጥተን ስለሆነ ግዕዝ ደም ቅኔ እንዴት ተጀመረ የሚለውም ትናንትም በነ ዶክተር ሙሉቀንም በሰፊው ተቀርቧል። አሁንም ትንሽ እኔም እነካከዋለሁ። እንደ ኢትዮጵያ አውድ የግዕዝ ቅኔ ስንል በሁለት አቻ ቃላት ወይም በህብረ ቃል ተመስርቶ ሰም ከሚባለውና በቀጥታ ከምናውቀው ምሳሌ እንደ በቆሎ እሸት ተፈልቅቆ የሚወጣ የምስጢር እሸት ነው የግዕዝ ቅኔ ስንል። እና የግዕዝ ቅኔ መቼና በማን ተጀመረ የሚለው ጥያቄ እስካሁን ድረስ ቁርጥ ያለ መልስ አላገኘም። ትናንትም እየተባለ ያለው ይሄ ነው። ለዚህ ደግሞ ትንሽ እኔ የምለው ነገር አለኝ። የቅዱስ ያሬድን የቅኔ ጀማሪነት ጥያቄ ውስጥ የሚያስገቡ ምሁራን አልታጡም። ቀደም ካሉት ምሁራን አቶ አለማየሁ ሞገስ እና ዶክተር ሀብተ ማርያም አሰፋ፣ አለቃ ተክለ ኢየሱስ ዋቅጅራም፣ ያው ዶክተር ያግዙኛል፣ ዶክተር ስርግው፣ አለቃ ተክለ ኢየሱስ ዋቅጅራም ቅኔውም ባይሆንም ዜማውን በጣም ትንሽ አውርደው ነው የሚያዩት በዛ በጻፉት ታሪክ ላይ። እነዚህ እንግዲህ ያው በቅዱስ ያሬድ ላይ ትንሽ የሆነ አሉታዊ የሆነ ነገር የሚታይባቸው ናቸው። ከዘመናችን ደግሞ መጋቤ ምስጢር ስማቸው ንጋቱና መሪጌታ መሰረት አስራት በዶክተር ሙሉቀንም ትናንት ሲጠቀሱ ነበር። በቅርብ ጊዜ ደግሞ አባ እንድርያስ አምባቸው ይገኙበታል። አባ እንድርያስ ይገኛሉ ብዬ ጠብቄ ነበር። ትልቅ ጥሩ መጽሐፍም አሳትመዋል። ምሁራኑ ለሰሯቸው ስራዎች አድናቆት አለኝ። ከዚህ በተለየ ሁኔታ ግን የዚህ ጥናት አቅራቢ በተለያዩ ጥናታዊ ስራዎቹ ለማሳየት እንደሞከረው ቅዱስ ያሬድ የዜማ አባት፣ የግዕዝ ቅኔና የአማርኛ ስነ ግጥም መሰረት መሆኑን በአመክንዮ አስደግፎ ለማሳየት ሞክሯል። ታትመዋል ብዙ ስራዎች፣ የሚያቀርቧቸው ሰዎች ግን አላየሁም። መጋቤ ጥበብ አይነ ኩሉ ያየህ የተባሉ የቤተ ክርስቲያን ምሁር ቅኔ በቅዱስ ያሬድ እንዴት እንደተጀመረ አጽንኦት ሰጥተው በቅርብ ጊዜ ያሳተሙት መጽሐፍ አለ። የቅዱስ ያሬድን የቅኔ ጀማሪነት ጥያቄ ውስጥ ከሚያስገቡ ምሁራን አንዱን እንደው ጠቅሼ የአባ እንድርያስን ስራ እንደ ምሳሌ ብናይ ቅዱስ ያሬድ ምዕራፍ በተባለው ድርሰቱ ላይ የሰራው ምቅናይ ዘአምላኪየ ሚበዝኁ ዋዜማ ዘይእዜ መወድስ ወዘተርፈ ከቅኔ ድርሰት ጋር ተመሳስሎ መገኘቱ ቅዱስ ያሬድን የቅኔ ደራሲ ነው ለማለት የሚያስችል መስሎ አይታየኝም፣ አሳማኝም አይመስለኝም ብለው ወደ ውሳኔ ደርሰዋል። ድምዳሜ ማለት ነው። አይመስለኝምና አይታየኝም። እና በዚህ ጥቅስ ውስጥ በቅድሚያ ሊስተካከል የሚገባው ነገር አለ። ዘአምላኪየ ሚበዝኁ ዋዜማ ዘይእዜ መወድስ ወዘተ ተብለው የተጠቀሱት በምዕራፍ ውስጥ የሚገኙ ምቅናዮች ሳይሆኑ ምድባቸው ከ22ቱ አርእስተ ድጓ ነው። ምቅናዮች አይደሉም። ምቅናዮች ሌላ ናቸው። ብዙ ሊቃውንት እንደሚስማሙበት ድጓ 22 አርዕስት አሉት። እንደዚህ ጥናት አቅራቢ ግን የጣና ቂርቆስን ድጓ ሳጠና የድጓ አርዕስቶች 24 ናቸው። ከ22ቱ አርእስተ ድጓዎች ደግሞ በኋላ ዘመን የተነሱ የቅኔ ሊቃውንት 10ሩን የድጓ አርዕስቶች የቅኔ አርዕስት አድርገው ወስደዋቸዋል። ወይም በሌላ አገላለጽ ጉባኤ ቃናና ሥላሴ ከሚባሉት የቅኔ አርዕስቶች በስተቀር ሌሎቹ ከቅዱስ ያሬድ ድጓ የተወሰዱ ናቸው። የቅኔ አርዕስቶች 10ሩ ከቅኔ ድርሰት ጋር መመሳሰል ሳይሆን የግዕዝ ቅኔ በቅዱስ ያሬድ መሰረተ ድርሰት ላይ ያደገ እውቀት ነው። ቤት መምታት ቤት መታም አልመታም ድርሰቱን ደርሶ ነው ስም የሰጠው። ዘአምላኪየ ሚበዝኁ ያለው ድርሰቱን ደርሶ ነው። ልጁ ሳይወለድ ስም አይወጣለትምና የቅዱስ ያሬድ ድርሰት ቅኔ አይደለም ለማለት ወአንተሰ ጸላእከ ተግሣጽየ ወአግባእከ ድኅሬከ ቃልየ እመኒ ርኢከ ሰራቄ ትረውጽ ምስሌሁ ወረሰይከ መክፈልተከ ምስለ ዘማውያን የሚለውን በቅብብሎሽ እየጠየቁ እየጠቀሱ ለምን እንደሚያቀርቡት አይገባኝም። ይሄን መጀመሪያ የጠቀሱት መምህር ይኄይስ ናቸው። ከመምህር ይኄይስ መላከ ብርሃን አድማሱ፣ ከመላከ ብርሃን አድማሱ እነ መሪጌታ መሰረት፣ እነ መጋቤ ምስጢር ስማቸው። ይሄ ነው እንግዲህ የቅዱስ ያሬድ ድርሰት ቅኔ አይደለም ለማለት እየተጠቀሰ እየተሸጋገረ የመጣ ያገኘ ነው። ይሄ ነው። ይህን ጥቅስ እኮ ለመልካም ስነ ምግባር አስተምህሮ ይሆን ዘንድ ከዳዊት መዝሙር ጠቅሶ ያዜመበት እንጂ የራሱ የቅዱስ ያሬድ ድርሰት አይደለም። እመኒ ርኢከ ሰራቄ ትረውጽ ምስሌሁ፣ ሌባ ስታይ ከሌባ ጋር ትሮጣለህ። ወረሰይከ መክፈልተከ ምስለ ዘማውያን ዳዊት ነው። ይሄ የቅዱስ ያሬድ ድርሰት አይደለም። ይልቁንስ እግዝእትየ ለአብርሃም ገራህቱ ለሙሴ እኅቱ ለዳዊት ወለቱ ዕንቁ ክቡር ውስቴታ የሐቱ ጼና አልባሲሃ አፈዋት ቦቱ። ይሄ ነው የቅዱስ ያሬድ ቅኔ። ይሄን መጥቀስ ቢቻል ነበር እኔ ደስ የሚለኝ። የሚለውንና የመሰለውን ምስጢር ለበስ መዝሙሩን ቢጠቅሱት እንዴት ባማረ ነበር። ይህ ቅኔ ሲመረመር እኮ በመዝሙር እቀኒ በዘ10ቱ አውታር ለዘርዓ ያዕቆብ ሊቅ ዕበዮ በከመ ያሬድ መምህር ከሚለውና የዋድላ የቅኔ ጀማሪ የሚባለው ዮሐንስ ገብላዊ በ15ኛው ምዕተ ዓመት ከተቀኘው ጽድቅ ቅኔ የተሻለ ምስጢር ያለው ነው። እንግዲህ ዮሐንስ ገብላዊም ጀማሪ ይባላል። እንዲሁም እስጢፋኖስ በጽጌ ሃይማኖት ተሰርገወ አናቅጸ ሰማያት ሰብዐቱ ርእየ ርኅወ መሥዋዕተ ንጹሐ ርእሶ መጠወ ውስተ ርስቱ በትፍሥሕት አተወ። የቅዱስ ያሬድ ቅኔ ይሄ ነው። ሰምና ወርቅ ነው። በጽጌ ሃይማኖት ተሰርገወ። ይሄን በእውነት በእኛ ሀገር አሁን እኔ አንዳንዴ የግሪኮችን ትንሳይ በለምለም ቅጠልና በአበባ አክሊል ሰርተው አክሊል ያደርጋሉ አይደለም? ያን ነው ያን ልማድ። ያኔ ደግሞ የግሪካውያን ተጽዕኖ በአክሱም ነበረ፣ ሳይደረግ አይቀርም። እና በጽጌ ሃይማኖት ተሰርገወ የአበባ አክሊል የወይራ አክሊል ሰርተው እንዲያደርጉ በጽጌ ሃይማኖት በሃይማኖት አክሊል ተሸለመ። ከዚህ በላይ ሰምና ወርቅ አናገኝም የሚለውና ቅዱስ ያሬድ ለቅዱስ እስጢፋኖስ የዘመረለት አርያም የዋሸራ ቅኔ ጀማሪ የሚባለው ድህሪም በ10ኛው ምዕተ ዓመት ከተናገረው የራእይ ቅኔ ርኢኩ ሕልመ ዘኮነ መንክረ ዕዝራ ዘርእየ ወነጸረ ባሕርኒ ርእየት ወጐየት ድኅረ ወለብሰት ምድረ ወኮነት ደብረ ከሚለው ጋር ሲነጻጸር በቃላት አሰካክም በቅኔ ባህርይም አይገናኝም። ቤት የሚመታ የግዕዝ ትንቢት ከመሆኑ በቀር የቅኔ አሻራ አይታይበትም። ያው እንግዲህ በግልጽ መነጋገር ስላለብን ነው። ከዚህ ላይ ቅዱስ ያሬድ የቅኔ ጀማሪ አይደለም የሚሉ ምሁራን ያልተገነዘቡት ነጥብ ቢኖር ዛሬ በዘመናችን የሚነገረውን የቅኔ ቅርጽ በቅዱስ ያሬድ ድርሰት ውስጥ ለማግኘት መሻታቸው ነው። አዎ ስህተቱ እዚህ ላይ ነው። የዛሬውን የቅኔ ቅርጽ የዛሬ 1470 ምናምን ዓመት ገደማ እንዲገኝ መሻት ነው። ትልቁ ችግር ይሄ ነው። ይህም ፈጽሞ ሊሆን የማይችል ነው። የግዕዝ ቅኔ ከዜማ ድርሰት ጋር ከቅዱስ ያሬድ አእምሮ ተጸንሶ ተወለደ። ቀስ በቀስ እያደገ ጤናም እያጣ ይህን የጨለማውን ዘመን አልፎ ማለት ነው። ጤና ያጣበት ዘመን አጠቃላይ የግዕዙ ስነ ጽሑፍ የሞተበት ዘመን ነው። እስከነ አባ ጊዮርጊስ ዘጋስጫ ዘመን ወይም እስከ ወርቃማው የግዕዝ ስነ ጽሑፍ ዘመን ድረስ ደረሰ። እነ ዮሐንስ ገብላዊ፣ ደቀ እስጢፋ፣ ሰምረ አብና ተከታዮቻቸው እነ ድድቅ ማለት ነው። ድድቅ ወልደ ማርያም ተከታዮቻቸው አስታመሙት። የዋድላ የጎንጅና የዋሸራ ጠቢባን አከሙት። እነ መምህር ክፍለ ዮሐንስ፣ እነ አቃቤ ሰዓት ከብቴ፣ እነ ተዋነይ ዘጎንጅና ሌሎቹም የጎንደር ሊቃውንት ጤናማ ጎልማሳ አደረጉት። ቅኔ እንደዚህ ነው ያደገ። ተጸነሰ፣ ተወለደ፣ አደገ፣ እዚህ ዘመን ላይ ደረሰ። የዛሬውን እውቀትና ጥበብ ብዙ ክፍለ ዘመናት ወደ ኋላ ሂደን እንዳለ የምንፈልግ ከሆነ የሰውን አእምሮ እድገት ወይም ተለዋዋጭነት ይሄ dynamism የሚባለውን ማለት ነው እየረሳን ነው ማለት ነው። አንድ ነገር እኮ እንዴት ቆሞ ይጠብቀናል? ይለወጣል። ዜማውስ ቢሆን አሁን አጫብር፣ ቆሜ፣ ቤተልሔም ይባላል። የቅዱስ ያሬድ የትኛው ነበረ ብለን ልንል እንችላለን። በዘመናት ሂደት ተለውጧል። አቋቋሙን እኮ የእንታ ሄኖክ ናቸው እኮ መሰረት ሰጠው ዛሬ በአንድ ድምፅ ቤተ ክርስቲያን እንድትገለገል ያደረጉት። ከዚያ በፊት እናውቃለን። የጎንደር በዳማ አንዱ ላይ ሲል አንዱ ታች ሲል መከራ ነበረ እና አሁን ይሄ ተለዋዋጭነትን መርሳት የለብንም። የዛሬዎቹ ቅኔያት ቅርጽና ምጣኔ ከጉባኤ ቃና በስተቀር አይደለም በስድስተኛው ምዕተ ዓመት በ16ኛው ምዕተ ዓመትም አናገኛቸውም። የአሁኖቹ ቅኔያት ቅርጽና ምጣኔ የተቀመረ በጎንደሪያን ዘመነ መንግስት ነው። ይሄን መቀበል መቻል አለብን። መንግስት ከ17ኛው ምዕተ ዓመት ወዲህ መሆኑን ልብ ማለት ያስፈልጋል። ይህንም ለማጠናከር ታላቁ ሊቅ መላከ ብርሃን አድማሱ ጀንበሬ ስለ ቅኔ ዜማ ሲያብራሩ ዜማውንስ ከዚህ አይጠር ከዚህ አይርዘም ብሎ ማን ወስኖታል ቢሉ ዜማውስ በየጊዜው እየተሻሻለ ሄዷል እንጂ ጊዜ የተወሰነ በአንድ ጊዜ የተወሰነ አይመስልም። ይኸውም ሊታወቅ የሊቃውንት የድሮ ቅኔ የሚባለው ሁሉ ረዝሞ ወይም አጥሮ ይገኛል እንጂ በአሁኑ ዘመን ምጣኔ አይገኝም። ምንት አገበረከ ቁንጽለ ገዳመ አንተ ቤተ አንበሳ በዊአ የሚለው ቅኔ በአፄ እስክንድርና በደቀ እስጢፋ መካከል የነበረው ግንኙነት ላይ የሚለው ቅኔ ከአሁኑ ዘመን ቅኔ ወሰን የወጣ ነው። ስላሴ ነው ብለን እኮ ልንለው አንችልም እኮ። ምንት አገበረከ ቁንጽለ ገዳመ አንተ ቤተ አንበሳ በዊአ እኮ ስላሴ እኮ ነው፣ ግን አይገናኝም። በየጊዜው የተነሱ ሊቃውንት ወስነው ወስነውታል ያልነው ለዚህ ነው ብለዋል ታላቁ ሊቅ መላከ ብርሃን አድማሱ። ከላይ ለጠቀስኳቸው ምሁራን የማቀርበው ጥያቄ ለምንድን ነው ቅዱስ ያሬድን የዜማ አባትነቱን ተቀበለ የቅኔ ጀማሪነቱን የምንሸሽ የሚል ነው። የቀደሙት ሊቃውንት እኮ እውቅና አልነፈጉትም። ትንሽ ማሳያ ልስጥና ለምሳሌ አሁን በመዝሙር እቀኒ በዘአሠርቱ አውታር ለዘርዓ ያዕቆብ ሊቅ ዕበዮ በከመ ያሬድ መምህር ዮሐንስ ገብላዊ ለአፄ ዘርዓ ያዕቆብ ተቀኘለት ቅኔ እና እንደ ያሬድ እኮ ነው ያለ እኮ። ያሬድን የቅኔ ጀማሪ አባት መሆኑን እሱ ራሱ ዘክሮ ነው። እንደ ያሬድ ሁሉ 10 ክር ባለው መዝሙር በገና ለታላቁ ሊቅ ለዘርዓ ያዕቆብ ቅኔ እቀኛለሁ። እንደማን? እንደ ያሬድ። እና ዛሬ ተነስተን እኛ ቅዱስ ያሬድ ጀማሪ አይደለም እንል ከምን መጥቶ ነው? ሌላው ማሳያም ደግሞ ተትሕተ ያሬድ ዘኢተትሕተ ይጠቀሳል ሁሌ። ለቅኔያቲሁ ደቂቅ እስመ ሐነጸ ቤተ። ይሄ በራሱ ቤት አይመታም አለ እንጂ ያሬድ እኮ ቅኔ ጀማሪ መሆኑን ለቅኔያቲሁ ደቂቅ፣ ለቅኔያት ልጆቹ ቤት አልሰራም፣ የቅኔው ባለቤት ነው። ይሄም ሊቅ ይሄን ነው የተናገረ። ቤት አይመታምን እንደ ሕጸጽ ወስዶታል። የግዕዝ ቋንቋን አፍ መፍቻ ስላልሆነ ሞቷል እንደሚሉት ማለት ነው።
አንድ ነጥብ ወስደው፣ አንዲት ነገር ወስደው አፍ መፍቻ ስላልሆነ ሞቷል እንደሚሉት ማለት ነው። ቤት አልመታም ሌላ አንድ element ነው። ሶስተኛው ስሙ ያልታወቀ ባለቅኔ ደግሞ እንዲህ ይላል። ቅኔውን ሁላችሁም ሊቃውንት ታውቁታላችሁ፣ ተጽፏልም። ደቀ እስጢፋ ጻድቅ አመ እስክንድር በመንፈስ ቅዱስ ነበበ ሐሳበ ነቢይ ቅኔያተ እምቅኔያቲሁ ለያሬድ እንበለ ያትርፍ አሐተ። አዎ፣ ከያሬድ ቅኔያት አንድ እንኳ ሳያስቀር፣ እንበለ ያትርፍ አሐተ ወከመ ኢይኅድሩ ውስተ አፍአ ለቅኔያቲሁ ሐነጸ አብያተ 70 ወሰማኒተ። አዎ፣ ከያሬድ ቅኔያት አንዷን እንኳ ሳያስቀር ደቀ እስጢፋ እሱር ጻድቅ ከመ እስክንድር። ይሄ ቅኔ ራሱ ምንድን ነው የሚያስተምረን? እና እዚህ ላይ ቅዱስ ያሬድ ጀማሪ አይደለም ነው? ነው አይደለም? በግድ አልጭንባችሁም፣ አጨብጭቧ ታዲያ እንዴ። የሚሟገተኝ ካለ ቀጥላለሁ። ከቅዱስ ያሬድ ቅኔያት አንዲት ሳያስቀር ብሎ ጨምሮልናል። እንግዲህ በቅዱስ ያሬድ የዜማ ድርሰት ስነ ምግባራዊ አስተምህሮውን ትንሽ ልይለት አልፌ አልፌ። አሁን እዚህ ላይ ክፋትን ተዋት፣ ስነ ምግባር ነው ዓላማችን አይደለም? ክፋትን ተዋት፣ መልካም ምክር ጠቃሚ ሐሳብ አለባትና በጎ ነገርን ተከተሏት። ኅድግዋ ለእኪትን ነው። በክፉ ነገር ከክፉ ነገር ራቅ፣ በጎ ነገርንም አድርግ፣ ለዘላለምም ትኖራለህ። በጠማማ ሰዎች ምክር አትሂድ፣ ሰላምንም ፈልጋት። ታገሱ፣ ልባችሁንም አበርቱ፣ ክፉ ቃል ካፋችሁ አይውጣ። ፀሐይ ወጥታ ሳትጠልቅም ቁጣችሁን አብርዱ፣ ይቅር ተባባሉ። ልጄ ሆይ በጎና ቅን የሃይማኖት ምግባርን የምታስረሳ ክፉ ምክር አትምጣብህ። ልጄ ሆይ የጎረምሳዎችን ጸባይ ተዋት፣ ይልቅንስ በጎዋን ተግባር ተከተላት፣ መልካም ነገርን አስብ፣ በእግዚአብሔር ፊት ክፉ ነገር አታድርግ እያለ ይሄ በዜማው የምናገኘው ነው። ከራሱም ከቅዱሳት መጻሕፍትም። እያሳጠርኩ ለመሄድ ከግዕዝ ቅኔያት አንድ ዛምላኬ የእሜቴ ገላነሽን ላቅርብ። ካህናት ጸረፉ ቅኔ መወድስ ወልድየ እንዘ ይብሉ ወልደ ብእሲት ዘኮነ እኩየ እስመ ለካህናት ኩሎሙ ተአዝዞተ አበየ ብለዋል ታላቁ ሊቅት። ካህናት ክፉ የሆነ የሴት ልጅ እያሉ መወድስ ልጄን ሰደቡት፣ ረገሙት። እሱ ለሁሉም ካህናት መታዘዝን እምቢ ብሏልና ይሄ ትልቅ ስነ ምግባር ነው። የማይታዘዝ ልጅ እርጉም ነው አይደለም? የሴት ልጅም ተብሎ ይሰደባል። ይሄ ግን በደንብ መታየት አለበት። የሴት ልጅ መባለው የማትጨክን መሆኗን ነው እንጂ እሷን ለመንቀፍ አይደለም። ስለምትራራ፣ ስለማትሰድበው፣ ስለማትቆነጥጠው ነው። አንዳንድ የዚህ የስነ ጾታ አቀንቃኞች ይሄን እየጠቀሱ ሌላ ታምር ያወራሉ። የሴት ልጅ መባል ርኅራኄዋን ነው። ልጇን ጨክና አትቆነጥጥም፣ አትመታም ለማለት ነው። ወንድ ይጨክናል፣ ይቆነጥጣል። እና በዚህ ይታይ እና ምንድን ነው እሳቸው አሁን ሰሙ ያው ይሄው ነው ያልሁት ነው። ባለጌ ልጅ መቼም ወላጁንም ያሰድባል ነው። ወርቁ ግን የጽላሎ ካህናት እሜቴ ገላነሽን በሴትነታቸው የተነሳ ቤተክርስቲያን ውስጥ ቅኔ እንዲቀኙ ክብሪት፣ ዕጣነ ሞገር፣ መወድስ የሚመስሉ ምናምን እንዲቀኙ አልፈቀዱላቸውም እና ይሄ ቅሬታቸው ስለነበረ መወድስ ልጄን ጠሉት ብለው ቅሬታቸውን ገለጹ። አይታዘዛቸውም ማለት ደግሞ አይገባቸውም ነው ይሄ የሚወሰድ። እንግዲህ ትልቁ ቅኔ ይሄ ነው። ቅኔያቸው ከባድ ነበረ። አይታዘዛቸውም ለዚህ ነው። ማህበራዊ ሂስ በግዕዝ ቅኔ ትንሽ አንድ ምሳሌ አይቼ ልተውሽ። አሁን ይሄ የመጽሐፍም ላይ እንትን መምህረ ኮነ በበደወሉ፣ መምህረ ኮነ በበደወሉ ፊደላተ ዘኈለቁ ኩሉ፣ ፊደል የቆጠረ ሁሉ መምህር ተባለ። ይሄ ትልቅ ስነ ምግባር ነው። በራሱ ሙሉ እውቀት የሌለው ሰው ሰው ሊያስተምር አይችልም፣ ትውልድ ሊቀርጽ አይችልም። እና ፊደል የቆጠረ ሁሉ መምህር ተባለ ተብሎ በጥንቶቹ የአብነት መምህራን ዘመን ማለት ነው። ዛሬ ለዘመኑም ያገለግላል። አንድ ዕዝል ክብሪቲ ሚካኤል ሐዘንከ ለርኁባን መጠነ ዓመታት 40 ወበተአዝዞ ከረይከ መቃብረ ሙሴ ኅቡአ ባዕልሰ ይትፌሣሕ ሶበ ዜና ረኃብ ሰምዐ ወመቃብረ ይከሪ ለወርቁ እንዘ በርነ ቢጹ በአፍአ ብለዋል አባቶቻችን። ይሄ በጣም ትልቅ የስነ ምግባር አስተምህሮ ነው። ለዘመናችንም ትልቅ መገለጫ ሆኗል። እና ያው ትርጓሜው ሚካኤል ለእስራኤል ሕዝብ ለሙሴ እያዘነ 40 ዓመት ሙሉ በ10ቱ አልባይቱ ትንብልናከ እንደምትሉት ሊቃውንቱ ሲለምንላቸው መና እንዲወርድላቸው ሲጸልይ ኖረ። ሙሴ ሲሞትም ቀበረው። የዘመኑ ባለሀብት ግን የሰው ግን አስከሬን በድን እዚህ ላይ ወድቆ ለብሩ መቃብር ነው የሚቆፍር፣ ሰው አይቀብርም፣ ወንድሙ ሞቶ አይቀብርም ነው ያሉ የጥንቱ ሊቃውንት። እና ይሄ ትልቅ እንትን ነው፣ ለዘመናችን ትልቅ አስረጂ ነው። ቅዱስ ሚካኤል የእስራኤል ሕዝብ ሲራቡ እያዘነ መና ከሰማይ እንዲወርድላቸው ወደ እግዚአብሔር ይለምን ነበር። ሙሴም ወደ ከነዓን ምድር ሳይገባ በሞተ ጊዜ መላእክት እንደቀበሩት ይነገራል። የዘመናችን ሀብታም ግን ሁሉንም ማጠቃለል ባይቻልም ሰው በረሃብ መጎዳቱን ሳይሆን ስለ ትርፉ ነው የሚያስብ። የረሃብን ወሬ በሰማ ጊዜ ይደሰታል።
የጓደኛው በድን በውጭ ወድቆ ሳለ ለወርቁ መቃብር ይቆፍራል ማለት ድርቅ ተከሰተ፣ ረሃብ ሊሆን ነው ሲባል የሚል ሀገራዊ ስጋት ሲፈጠር በመጋዘኑ ያለውን የእህል ክምችት ለመደበቅ የሚያሸሽ፣ ዘይቱን፣ ስኳሩን፣ የዳቦውን ዱቄት ወዘተ የሚደብቅ፣ የነዳጅ እጥረት ተፈጥሮ ለመበልጸግ ከማደያው በበርሜል በጀሪካን የሚሰርቅ፣ ይህ አይደለም እንዴ አሁን እየተፈጸመ ያለው? አዎ፣ መቃብር የሚቆፍር ለወርቁ ነው ለብሩ ነው እንጂ ለዘመዱ አይደለም። እና ይሄንን ቅኔ አባቶቻችን በዘመናቸው ዘመናቸውን ዋጅተው ተቀኝተውታል። በእኛ ዘመን ደግሞ ትንቢት ሆኖ ባህሪያችን እየገለጸ ያለ የስነ ምግባር ቅኔ ነው። ይሄን ማንበብ ማለት፣ ይሄን መረዳት ማለት ከዚህ አውጣኝ ብሎ ራስን ሕሊናን መገዘት ማለት ነው። ይሄን አላደርግም እንድንል ነው አባቶቻችን የጻፉልን። እና ሌላው እንግዲህ የአራት አይና ጎሹ ቅኔም ይታወቃል። ጸላእኩ ሰብአ እምነ ርእስየ ዘትርጓሜሁ በቀል ወዘንባቡ ሐሴት እስመ እምልሳኖ ለሰብእ ዘይበልዖ መሬት ለፌቴትና ወለፌተ ትዕቢት ይወፅኡ በክስፈት እንዘ በላዕሌሁ ይሄሉ እንተ ኢይተርፍ ሞት ልብየሂ ለእመ ጌሠ መንገለ ሐተታ ገነት ባቲ ዘተጋብአ ጥበባተ ሰሎሞን ጽጌያት ዕሩያነ ኮኑ በሳምናዊት ዓመት ሰብእ በዓመፃ ወእግዚአብሔር በምሕረት። አዎ፣ አሁን የማይፈጸም ነገር አለ? ይሄ ቅኔ እንግዲህ የዛሬ 200 ምናምን ዓመት ሊሆን ይችላል እና አሁን እየተፈጸመ ያለ እና የስነ ምግባር ነው። ጸላእኩ ሰብአ እምነ ርእስየ፣ ራሳቸውን ደግሞ ንጹሕ አላደረጉም እኮ፣ ከራሴ ጀምሮ አሉ። ማህበረሰቡ ካልነጻ እኮ ሰው አይነጻም። ዛሬ ይሄ ነው የሚያሳስበውና እኒህ ታላቅ ሊቅም ያሉን ይሄንን ነው። ሌላው እንግዲህ መቼም ይሄንን ቅኔ መጥቀስ ዝም ብሎ ያው የሞኝ ልቅሶ ነው ባትሉኝ፣ እዚሁ ከተነገረበት ቦታ ላይ ግን ሳናነሳው ብንሄድ ኃጢአት ነው። እምከዊነ ካህን ይኄይስ ከዊነ ኖላዊን እንዴት ዝም ብለን እንሄዳለን? ደብረ ብርሃን ሥላሴ ላይ ተዘርፎ እና ይኸው ይሄም የዘመናችን ትንቢት ነው የሆነ። እንዲያውም አንዳንዶቹ እንዳላረዝም እንጂ ደንቢያ ላይ ነው የተዘረፈ ይላሉ እኮ። ይሄን ቅኔ ክፉ ቀን ነበረ። በአፄ ፋሲለደስ ዘመንም በጣም ጎንደር ላይ ትልቅ እልቂትም ክፉ ቀን ማለትም ይሄ ረሃብም ነበረ። እና ክፍለ ዮሐንስ መቼስ ያው ሊቃውንት እኮ ፈላስፎች እኮ በቃ ሁሉም ቦታ ቦታቸው ነው። እና ችግሩ ከተማ ውስጥ ሲጸና ወደ ደንቢያ ወጡ አሉ መምህር ክፍለ ዮሐንስ። እና አንድ ጥሩ ሀብታም ዘላን ቤት ሄደው መቀጠር እፈልጋለሁ አሉ። እንደ እንትና እንደ ዘርዓ ያዕቆብ ማለት ነው። ከሀብቱ ቤት አይደል እዚች እንፍራዝ ላይ ሀብቱ እዚች ጎጆ ወጥቶ እንትን ያለ። እና እዚያ ገቡና ምን ትሰራለህ ሲባሉ ላም እጠብቃለሁ፣ እኔ ላም ጥበቃ እችላለሁ አሉ። ተቀጠሩ። እና ተቀጠሩና ትልቅ ሰው ናቸው ደግሞ። ያ ሰውዬም እንደው ፈርቶ ጌታው እንደው ስምህ ማን ነው ይላቸዋል። ስሜማ 318 ርቱዓነ ሃይማኖት ይላሉ። ኧረ እግዚኦ ምኑን አመጣብኝ! ኧረ ሌላ ስም ካለ ንገረኝ። አይ ስሜ ይኸው ነው። እኔ ምን ቸገረኝ ከስምህ ምን አለኝ፣ ላሞችን ጠብቅ አለ ይባላል። ከዚያ ከብት ሲጠብቁ ትንሽ ወደ ጎንደር ወጣ ገባ እየተባለ ለገበያ ለምን ሊቃውንቱ በዚያ ሲያልፉ ከላሙ ፊት ቆመው ረጅም በትር ይዘው ክፍለ ዮሐንስን አዩአቸው። አንተ እንዴት ነው ይሄ ክፍለ ዮሐንስ ነው? መምህር ክፍለ ዮሐንስ ነው? ኧረ ተው እባክህ አትቀልድ እንዴ! እሱ ደግሞ እዚህ ላም እረኛ ሆኖ እንዴ ምናምን ተብሎ ሁለቱ ተከራከሩ ይባላል። እና ወቅቱም ልደት ስለነበረም ከዊነ ካህን እንግዲህ እንዲህ አይነት አውድም አለው ይባላል። እንግዲህ በትውፊት ነው፣ የተጻፈ ነገር አላገኘሁም። እና እምከዊነ ካህንም የዘመናችን ትልቅ የስነ ምግባር አስተምህሮ ነው። ወቤተ መቅደስ ትትመደር ወለእንስሳ ትትበደር እምቤተ መቅደስ ዐባይ በጣም ትልቅ ነገር ነው። ልንማርበት ይገባል ነው። ይሄ ትልቅ ስነ ምግባር ነው። ራሳችን ልናስተካክልበት ይገባል ነው። ማንበቡ፣ ማነብነቡ፣ ማወቁ፣ ማመስጠሩ ብቻ አይበቃንም። የአባቶቻችን ቅኔ ሚካኤል ሐዘንከን ልንማርበት ይገባል። እምከዊነ ካህን ይኄይስን ልንማርበት ይገባል። ጸላእኩ ሰብአ እምነ ርእስየን ተምረነው ልናስተምርበት ይሄን ትውልድ ልንቀርጽበት ይገባል ለማለት ፈልጌ ነው። በዚህ ላብቃ፣ በዚህ ላብቃ። እሺ።
ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ዓለም። እግዚአብሔር ምድር ወምልአ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። ወውእቱ በባሕር አሣረራ ወበአፍላግኒ ውእቱ አጽንዓ። መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ። ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ነፍሱ።
ወኩሎሙ።